ሰላም ናችሁ? እንዴት ናችሁ? ቤተሰብ ሁሉ ሰላም? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ውድ እህት ወንድሞቼ፣ ዛሬ የመጣሁት አንድ ነገር ላማክራችሁ ነው። ያው ሰው ነንና የሚያጋጥመንም አናውቅም፣ ብቻ ፈጣሪ ከዛ ይሰውረን። እኔ የእውነት ነው የምላችሁ በሰው ሀገር ላይ ያለውኝ የእናቴን ሞት ተረዳሁና የነበረኝ ስቃይ የነበረኝ ህመም ያው እኔና ፈጣሪ ነን የምናውቀው። ያው የማያልፍ የለም አለፈ። እንደ ሰው ልጅ ግን ጠንካራ ጠንካራ ፍጡር የለም። የእውነት ነው የምላችሁ። በቃ ማለፍ የማትችሉት የማይመስለውን ነገር የምታልፉ የእውነት በቃ አዎ አይረሳም፣ አውቃለሁኝ መቼም መቼም አይረሳም። ግን ያ ቀን የሚያልፍ አይመስላችሁም፣ ያ ጊዜ የሚያልፍ አይመስላችሁም። መለየት በጣም ከባድ ነው፣ በጣም ከባድ ነው። እኔ ተነሱ ተለይቼ ወደዚህ ስመጣ ያለቀስኩትን እንባ እኔ ነኝ የማውቀው። ይባስ ደግሞ እንግዲህ ተመልሼ ላገኛቸው ማለት ነው። ግን አሁን ደግሞ እስከ ዘላለሙ ሳታዩዋቸው የናፈቃችሁትን ሰዎች እናንተ እናገኛቸዋለን በደስታ ብላችሁ ስትፈነጥዙ በቃ ነገ ሄጄ እንዲህ ብዬ የዛሬ ዓመት ሄጄ እንደዚህ አግኝቻቸው እንዲሆኝላቸው ምናምን እያላችሁ የምታስቧቸው ቤተሰቦቻችሁን በሰው ሀገር ላይ ክፉ ነገር ስትሰሙ ያማል። የእውነት ነው ያማል። እኔ ፈጣሪን በቃ የምለምነው በሰው ሀገር ላይ ላላችሁ እህት ወንድሞቼ ክፉ ነገር አያሰማችሁ፣ የእውነት አያሰማችሁ። ፈጣሪ ዓይናችሁን ለማየት ያብቃችሁ። ብቻ ምን ልላችሁ ነው፣ ሞት እያለ ክፋት አያስፈልግም። የሰው ልጅ እቺ ዓለም የተውሶ ኑሮ ናት። ዛሬ ታይተን ነገ የምንጠፋባት ናት። የእውነት ነው የምላችሁ። ቆመን ስለሄድን የምንኖር እንዳይመስላችሁ። ሺህ ዓመት አንኖርም፣ ሺህ ዓመት አንኖርም። 100 ዓመት ራሱ ምን አይነት የተባረከ ሰው ነው የሚቆየው? እና እቺ ምድር የተውሶ ኑሮ ናት ለእኛ። እና ለዚች ለተውሶ ለትንሽ ጊዜ ለምንኖርባት ምድር ምን አለ እርስ በርስ ሰላም ቢኖረን፣ እርስ በርስ ፍቅር ቢኖረን፣ እርስ በርስ መተሳሰብ ቢኖረን ምን አለበት? አንከፍልበት። የእውነት ነው የምላችሁ አንከፍልበትም። ከምንም በላይ ፈጣሪ ደግሞ የበደሉንንም የበደልናቸውንም ይቅር የምንልበት ልብ ይስጠን። ይቅርታ ከምንም በላይ ትልቅ ነገር ነው እና ማለት ነው። እኔ በፊት በጣም ቂመኛ ነኝ። ቂመኛ ስላችሁ የሆነ ውስጤ ካዘነ በዛ ሰው በቃ መቼም የማይወጣ ልባችሁ ውስጥ ቁጭ ብሎ እንዲህ አድርጎኝ እንዲህ አድርጋኝማ ብዬ የምል ሰው ነበርኩኝ። ክፉ አይደለሁም፣ በጣም የዋህ ነኝ። ግን ሲከፋኝ ደግሞ በቃ ውስጤ ምርዝ አድርጌ የሚይዝ ልጅ ነበርኩኝ። ግን ሁሌ እማዬ ምን ትለኝ ነበረ? ልጄ ልቦና ይስጣቸው፣ ላስከፉሽም ለአንቺም ልቦና ይስጥሽ፣ እንደዚህ አትሁኚ፣ ተይ ተይ፣ ክፉ ለራሱ ደግ ለራሱ ነው። ምን ያደርግልሻል? ቂም አትያዢ በሰው ምክንያቱም አይጠቅምሽም ትለኝ ነበር እና ሁሌ እና አንቺ ስላልተነካሽ ነው ላለውኝ የእውነት ነው የምላችሁ። ግን ምን ዋጋ አለው? ቂም ማለት ውስጣችሁ ላይ ይዛችሁ ነደድ እሳት የሚነድ እሳት እንደመያዝ ማለት ነው። ቂም መያዝ ማለት በቃ እኔ የተረዳሁት ነገር፣ ምክንያቱም ባሰባችሁት ቁጥር ባስታወሳችሁት ቁጥር መቃጠል መናደድ ነው። ያ ደግሞ ምን ጥቅም አለው? ምንም ጥቅም የለውም። የእውነት ነው የምላችሁ እኔ እግዚአብሔርን በቃ በህይወቴ እዚህም ሆኜ ስጸልይ ምንም ስል በቃ የምመኘው ነገር አገሬ በሰላም ለአገሬ ያብቃኝና የበደሉኝንም የበደልኳቸውንም ያስቀየምኳቸውንም ሰዎች ይቅርታ ጠይቄ ከዛ በኋላ ንስሐ መግባት ነው የምፈልገው። ምክንያቱም እዛ ጋ ቂም ይዛችሁ ንስሐ በራሱ ፈጣሪ አይቀበላችሁም። ምክንያቱም መጀመሪያ እዛ ጋ የበደላችሁትን ያስቀየማችሁትን ሰው ይቅርታ መጠየቅ ስላለባችሁ ማለት ነው። እና እባካችሁ እባካችሁ የይቅርታ ልብ ይኖራችሁ፣ ይቅር ባዮች ሁኑ፣ ትሁቶች ሁኑ። የእውነት ነው የምላችሁ ትሁቶች ሁኑ። በቃ ለራስ ነው ለማንም አይደለም፣ ለራሳችን ነው። ለማንም አናካፍለውም። የራሳችን የሆነ ነገር ነው እና እግዚአብሔር የይቅርታ ልብ ይስጣችሁ። እግዚአብሔር መልካም በቃ ልብ ይስጣችሁ፣ ጠንካራ ልብ ይስጣችሁ። የምለምነው እሱን ነው። እና በያላችሁበት ያላችሁ እህት ወንድሞቼ ደግሞ ፈጣሪ ክፉ አያሰማችሁ። በተለይ የቤተሰብ የጓደኛን ክፉ አያሰማችሁ። በቃ የአገር ክፉን አያሰማችሁ። አገራችን ሰላም ሆና ቤተሰቦቻችን ሰላም ሆነው እኛም በደስታ በሰላም ወደ ሀገራችን ለመግባት ያብቃን። እና የሚገርማችሁ ነገር ታውቃላችሁ፣ አንዳንዴ የሆነ ልባችሁን አሟችሁ ወይ ደግሞ እንዴት ብዬ ላስረዳችሁ፣ የሆነ ውስጣችሁ ያለ ነገር ልባችሁን ምም አድርጓችሁ ደርሶባችሁ ያውቃል? እኔ ለመጀመሪያ ጊዜ እሱ ነው የደረሰብኝ፣ እሱ ነው የደረሰብኝና የእውነት ደግሞ በሰው ሀገር ላይ ከባድ ነው፣ ከባድ ከባድ ነው፣ ከባድ ነው። እና ፈጣሪ ከዛ ይሰውራችሁ፣ ክፉን ከመስማት ይሰውራችሁ። ምክንያቱም በእኔ የደረሰ በእናንተ አይድረስ። ሀዘን ከባድ ነው። እኛ ወደዚህ ስንመጣ ስንለያቸው አልቅሰን እዚህ ሆናችሁ ደግሞ ስታጡ ምን ያህል እንደሚከብድ ያው ያየው ነው የሚያውቀው እላችኋለሁ። እና ደህና ናችሁ? እንዴት ናችሁ አላችሁ? እኔ ደህና ነኝ። ያው መበርታት አይቀር በርትተናል፣ በረተው። ምክንያቱም ለቀሩት ደግሞ የቀሩትንም ማየት ስላለብኝ። በሰው ሀገር ላይ ምን ታመጣላችሁ? ምንም አታመጡም። ያው ስትነሱ ማልቀስ፣ ስትተኙ ማልቀስ፣ ስትበሉ ስትጠጡ ማልቀስ፣ የዛን ሰው ፎቶ ቪዲዮ ስታዩ ማልቀስ ነው። አይረሳም። የእውነት ነው የምላችሁ አይረሳም። ያው ብትበረቱ ይበረታል። ጠንካሮች ነን። አዎ እንበረታለን። ግን መቼም አንረሳም፣ አንረሳም። የእውነት አይረሳም። እኔ አላቅም። እኔ ስተኛ አልቅሼ ስነሳ አልቅሼ የእውነት እየሰራው እንኳን ነው የምላችሁ በቃ ውስጤ ስለሚያስባት እምባዬ በቃ ዝርግፍ ይላልና ግን ያ ደግሞ ጥቅም የለውም፣ ጥቅም የለውም። ያው ለእነሱ መጸለይ ነው የሚያስፈልገው እንጂ የኛ እምባ ማፍሰስ ምንም ጥቅም የለውም፣ አይጠቅማትም። አንድ ራሳችንን መጎዳት ነው። ምንም ጥቅም የለውም። እኔ ያው የራስ ምታት በሽተኛ ሆኛለሁ። እውነት ነው የምላችሁ። በቃ ራሴን መታመም ነው መታመም ነው። እና ያንን ነው ያተረፍኩትኝ። አሁን ላይ ሳስበው ያንን ነው የማተርፈው። ምክንያቱም መለየቷ ቢያሳዝነኝም ሳላያት እንደናፈቀችኝ ማጣቴ ቢያሳዝነኝም ግን ምን አደርጋለሁ ታዲያ? ተፈጣሪ ጋር ልጣላ? ፈጣሪ የወደደውን አይደል የሚያደርገው? እሱ የፈቀደውን አይደል የሚያደርገው? እሱ የወደደውና የፈቀደውን አድርጓል። እና ብቻ ከባድ ነው። ለማንኛውም በርቱ ባላችሁ አቅም። የእውነት ነው የምላችሁ ቤተሰቦቻችሁን እየደወላችሁ ቀን በቀን አውሩ አውሩ። አሁን ደግሞ እድሜ ለቴክኖሎጂ ሁሉም ቤት ዋይፋይ አለ እና አውሩ፣ አግኙ እምላችሁ በደንብ በደንብ ቢያንስ አይታችሁ ከሆነ ያው እንትን ያው በእርግጥ ከባድ ነው፣ ግን ይሻላል። ቢያንስ አይን ለአይን ትተያያላችሁ። በቪዲዮም ቢሆን ጥሩ ነው መተያየቱ። እና እባካችሁ እባካችሁ እኔ የምለምናችሁ ነገር ቂም ይዛችሁ ያላችሁ እንደዚህ አድርጎኝ እንዲህ አድርጋኝ እያላችሁ ራሳችሁን የምታሳምሙ ሰዎች ግን ቂም ይቅርባችሁ። የእውነት የይቅር ባይ ልብ ይኑራችሁ። ይቅርታን የማለት አቅም ብርታት ይኑራችሁ። የማይረሱ ነገሮች አሉ፣ በጣም ብዙ ከባዶች። ግን በቃ ለየትኛው ጊዜ ነው ክፉ የምንሆነው? ለየትኛው ጊዜ ነው ቂመኛ የምንሆነው? ምን ያደርግልናል? ምንም አያደርግልን። ስለዚህ ያን ትተን ወደኋላ፣ የእውነት ነው የምላችሁ፣ ያን ትተን ወደኋላ እንትን ማለት ይቅርታ መጠየቅ ጥሩ ነው። እኔ አሁን ላይ ይቆጨኛል። የሚቆጨኝ ምንድን ነው ብትሉኝ፣ እንደዚህ ተጣልቼ ያው እርስ በርስ መቼም ከቤተሰብ የምትጋጩት ነገር የለም። ከቤተሰብ ተጋጭቼ እማዬ የእውነት እኔ ብዙ ጊዜ አልታረቅም ምናምን ብያት ሲሄድ ነጠላ አንጥፋ እግሬ ስር የወደቀችበት ጊዜ ነበረ። ከአንድም ሁለት ሶስቴ ማለት ነው። ልጄ ተይ ቂመኛ አትሁኚ፣ ልጄ ተይ ታረቂ፣ ተይ በቃ ከአንቺ ይቅር እያለች የምትለኝ ነገር እሷ በዛ አቅሟ እኔ እግር ስር ነጠላ ዘርግታ መደፋቷን ሳስብ ዛሬ ላይ በጣም ያመኛል፣ ራስ ምታት ይሆንብኛል። የሚገርማችሁ ለምን አልኩኝ፣ በቃ ለምን እናቴ ከእግሬ በታች እስክትል ድረስ ለምን ጨካኝ ሆንኩኝ? እግሬን እስክትይዝ ድረስ እናቴ ለምን እምቢ አልኳት? ለምን? ምክንያቱም ምን ይቀነሳል? እኔ ይቅርታ ብጠይቅ ቢበድሉኝም ባይበድሉኝም እኔ ይቅርታ ብጠይቅ ምን ይቀነሳል? ከምኔም አይቀነስም። የሚገርማችሁ ከምኔም አሁን ላይ ይቆጨኛል። በጣም ነው የሚቆጨኝ። በቃ ለምን እንደዛ አደረግኩ? ለምን እምቢተኛ ሆንኩኝ? በቃ ለምን እልህኛ ሆንኩኝ? አዎ ወይኑ በደሌ ከባድ ቢሆንም ግን ምን ችግር አለው? ይቅርታ ብባባል ምን ችግር አለው? ቂምን ብተው ምንም አልነበረው። የሚገርማችሁ ምንም ማለት ነው። እባካችሁ የእውነት ማንም ቢያሳዝናችሁ፣ ማንም ቢያስከፋችሁ ይቅርታ ተባባሉ። የእውነት ይቅርታ በሉ። ከእናንተ ይውጣ። ከእናንተ የሚጠበቀው ምንድን ነው? ይቅር በለኝ፣ በድዬህም ከሆነ ይቅር በለኝ በሉ። ከእናንተ አፍ ይውጣ። የእውነት ነው የምላችሁ። ከዛ በኋላ እናንተ ሰላም ታገኛላችሁ። ይቅርታ ስለጠየቃችሁ እናንተ ሰላም ታገኛላችሁ። ያ ሰው አይበላችሁ፣ ይቅር አያርግላችሁ። እናንተ ግን ስለጠየቃችሁ በቃ ከእናንተ ወጣ፣ ሰላም ነው የሚሰማችሁ። እድሜ ልክ በውስጣችሁ ይዛችሁ መብከንከን፣ መቃጠል፣ ማዘን የለባችሁ። ከዛ ሰላም እንቅልፍ ትተኛላችሁ ማለት ነው። እና እህቶቼ ይቅርታ ልብ ይኖራችሁ፣ ወንድሞቼ ይቅርታ ልብ ይኖራችሁ። ምክንያቱም ሰው ተገዳድሎ ይቅር ተባብሎ ታርቆ ይኖራል። እና በትንሽ ነገር ደግሞ ቂም የምንይዝ ሰዎች እግዚአብሔር ልባችን አጠንክሮ ይቅር ባይነት ይስጠን፣ ይቅርታ ልብ ይስጠን እላችኋለሁ። በጣም ነው የምወዳችሁ። እግዚአብሔር በያላችሁበት እድሜ ጤና ይስጣችሁ፣ ይጠብቃችሁ። የቤተሰቦቻችሁን ሰላም ጤና ይስጥላችሁ፣ ክፏቸውን አያሰማችሁ። እወዳችኋለሁ በጣም።